ወላ ሙኽ ወላ ጅልድ ወላ ዐظም፣ በአጥንት፣ በስጋ፣ በሞራ፣ በደም፣ በሩህ በእነዚህ ቅንብር አይደለም የአላህ ህያውነት። ሊአነሁ ለይሰ ጅስመን፣ ምክንያቱም ምን አይደለምና አካል አይደለምና። ኻሊቁል አጅሳም የአካላት ፈጣሪ አካል አይደለም። የአካላት ፈጣሪ አካል አይደለም። እንዴት አላህ ፍጡሮችን ይመስላል? ዓለም ላይ ያሉ ነገሮች ሁሉ ምንድን ናቸው? አጅሳም ወሲፋት አጅሳም። ከዚህ የሚወጣ አካል የለም። አካልና የአካላት ባህሪዎች ናቸው። ከሁለቱ ምንም ነገር አይወጣም። ዓለም ላይ ያለ ነገር ሁሉ ዓለም አይናት ወላህ ከአላህ ያለው ሁሉ ጅስም ወሲፋት አጅሳም። ጅስም ስንል አካል ስንል የሚጨበጥና የማይጨበጥ አካል። አላህ የእነዚህ ነገሮች ፈጣሪ ስለሆነ ለይሰ ጅስመን ወላ ዓረضን፣ አካልም አይደለም የአካል ባህሪም አይደለም። የሰላም አያችሁ ዓቂዳችን የተጠራ እንደሆነ አላህ ለይሰ ከሚስሊሂ ሸይ። ምክንያቱም አእምሯችን የሚፈቅደው ነገር አልኻሊቅ ላ ዩሽቢሁ መኽሉቃ፣ ፈጣሪ የፈጠረው ፍጡር አይመስልም ማለት ምን ማለት ነው? አላህ ያሳውቃል። ይህች ነቁጣ ላይ ትንሽ ቆም ብዬ እነግራችኋለሁ። ወሃቢዮችም ምን ይላሉ? ለይሰ ከሚስሊሂ ሸይ ይላሉ። አይሉ ቁርአን ስለተጠቀሰ እነሱም ያነቡታል። ማዕና ምንድን ነው እንጂ ወላሂ ማዕና አያውቁም። አቤት ስላስላከ አንዳንዶቻችሁ ቢላ ሙባላ አላበዛውም። ሐቁ ይሄ ነው። ሐቁ ይሄ ነው። እንዴት በሉ الذي يقول ليس كمثله شيء الله አምሳያ የለውም የሚል ሰው ዓለም ጅስም ሆኖ ካየን ምን ማለት አለበት? አላህ ጅስም አይደለም ማለት አለበት። አይደለም እንዴ? ነው አይደለም? ዓለም ላይ ያሉ ሰዎች ሲቀመጡ፣ ሲነሱ፣ ሲተኙ፣ ሲንሳፈፉ ካያቸው አላህ እንደዚህ አይነት ባህሪ የለውም ማለት አለበት። ነው አይደለም? فكيف يقول ليس كمثله شيء ثم يثبت له القعود؟ አላህ አምሳያ የለውም እያለ እንደገና ይቀመጣል የሚል ሰው أليس كذب قوله? አይደለም እንዴ? ለዚያ ወሃቢዮች وإن قالوا ليس كمثله شيء لكنهم لا يفهمون معنى ذلك። የዚህን ማዕና ግን ትርጉም ግን አያውቁትም። ሱብሓነላህ። እኛ እንደክማለን፣ እንጥራለን፣ እንጽፋለን፣ እናገራለን አይደል? ምን እናደርጋለን? ምን ለማድረግ እባካችሁ افهموا ليس كمثله شيء ምን የሚለውን ተረዱ። ለይሰ ከሚስሊሂ ሸይ የሚለውን ተረዱ እባካችሁ። አንድ ጥያቄ ልጠይቃችሁ፣ ሁላችሁ መልሳችሁ አንድ ነው፣ ምንም ጥርጥር የለም። የቁርአን አያቶች አንደኛው ከሌላኛው ጋር ይጋጫል? አይጋጭም። አላህ ለይሰ ከሚስሊሂ ሸይ ብሎ ከገለጸልን በኋላ አላህ ፍጡሩን አይመስልም ካለ በኋላ እንደገና እንደ ፍጡሩ ይቀመጣል የሚል አንቀጽ ሊኖር ይመስላችኋል? እንደ ፍጡሩ እጅ ያለው የሚል አንቀጽ ሊኖር ይመስላችኋል? ይመስላችኋል? አይደለም። ማንም ሙስሊም ይሄንን ተኸዩል አያደርግም። የፈለጉ አያቶችን ሙተሻቢዎችን ብናይ ቁርአን ማለት ምን ማለት እንደሆነ ከገባን አይሁዶች፣ ነሳራዎች ነቢዩን ለመግደል የሚያስቡ ሰዎች እንኳን ለፍተው ደክመው ጥረው በአረብኛ በጣም ጎበዝ የነበሩ ሰዎች ቁርአን ላይ አንድም የሚገጫጭ ነገር ሳያገኙ ቀርተው ተስፋ ቆርጠው ወደ ምን የገቡ? መፍትሄው ነቢዩ መግደል ነው እንጂ ብለው ሌላ መፍትሄ የለም፣ በዚህ በኩል መግቢያ አላገኘንም ብለው ጦር የመዘዙ ሰዎች፣ ብዙ ነገር ስቃይ ውስጥ ራሳቸውን የከተቱ ሰዎች ያላገኙትን ነገር ከዚህ በኋላ ሌላ ሰው መጥቶ ምን ማድረግ አይችልም። ቁርአን ውስጥ ገጨጭ ነገር አለ ሊል አይችልም። ሐታ ኩፋሮች እንኳን ቁርአን ውስጥ ተናቁድ አለ ብለው አያምኑም። ወላሂ ሐቂቀተን አረብኛ የሚያውቁ ሰዎች አሁን ተሽዊሾችን ትሰሙ ይችላላችሁ። አንዳንድ ትላንትና የወጡ ዳዒሾች ያበሳጯቸው እንደዚህ አንዳንድ ወሃቢዎች የሚሰሩት ስራ ያበሳጫቸው ነሷራዎች ቁርአን ላይ እዚህኛው አንቀጽ ላይ ያለውን ተመልከቱ፣ ከዚህኛው አንቀጽ ላይ ያለውን ተመልከቱ ይሏቸዋል። አንዳንድ ነሷራዎችም ሙናዘራ እናደርጋለን ብለው ያወቁ መስሏቸው ይኸው ይሄኛው አንቀጽ ከዚህ ጋር ይጋጫል የሚሉ ሰዎች لا يبالون، لا نبالي بهم፣ እነዚህ ምንም ቂማ የሌላቸው ሰዎች ናቸው። ቢያውቁ ኖሮ፣ ወላሂ ቢያውቁ ኖሮ አንድም የቁርአን አያ የሚገጫጭ የለም። እንዴት እነዚያ ረሱሉን ዓለይሂ ሰላቱ ወሰላም ለማጥፋት፣ እሳቸውን መንገዳቸውን ለማደናቀፍ፣ ሰዎች ለማስቆም ሐታ በኃይል ጭምር ይጥሩ የነበሩ፣ አረብኛ በጣም ይገባቸው የነበሩ ቁርአን በወረደ ቁጥር ይሰማሉ። ምን ይፈልጋሉ? ጌቱ ጋር የሚገጭ ነገር፣ ማይስማማ ነገር አግኝተን ምን እናድርገው? አረብ መሀል ሙሐመድን እናጋልጥ። ሀማቸው ገማቸው ነበር። በዚያ ጊዜ የነበሩ አረቦች የሚናገሩበት አረብኛ፣ ፈሲሕ የነበረው አረብኛ ከእውቀታቸው በጣም መምጠቅ፣ ያም ተጨምሮበት ቁርአን ውስጥ አንዲትን ሐርፍ፣ አንዲትን ፊደል ስህተት አላገኙበትም። ያን ሳያገኙ ሲቀሩ ወዴት ገቡ? ወዴት ገቡ?
ወደ
ነቢዩ ወደ መካ ገቡ። ወደማይፈልጉት ነገር ገቡ። መጀመሪያ ራሳቸውን እዚህ ነገር ውስጥ መክተት አይፈልጉ ነበር። ግን ቁርአን ላይና የነቢዩ ንግግር ላይ የሚገጫጭ ነገርን ስላላገኙ ወዴት ገቡ? መሳሪያ መዘው ከነቢዩ ጋር መገበገብ ገቡ። 1000 የሚሆኑ ሰራዊት ይዘው ነቢዩ ዓለይሂ ሰላቱ ወሰላም 300 ምናምን ከሰሓቦቻቸው ጋር 313 አካባቢ ሆነው እነሱን ለማጥፋት በጣም ብዙ መሳሪያ ይዘው መጡ። ነገር ግን አላሁ ተዓላ ይህን ይጠብቀዋል። ዲኑ የማን ነው?
ያ አላህ።
አላህ። ዲኑ የማን ነው?
ያ አላህ።
እኛ ዲኑ እስከገባን ተጠቃሚዎቹ እኛ ነን። እኛ ዲኑ እስከጸናን ተጠቃሚዎቹ እኛ ነን። እኛ ለዲኑ ከሰራን ተጠቃሚዎቹ እኛ ነን። الله غني عنا፣ አላህ ከኛ ይጠበቃል። አንዳንዱ ይመስላል ማሻአላህ ለአላህ እየጠቀመው ይመስላል አንዳንድ ነገር ሲሰራ። አላሁ ተዓላ ላ የንተፊዑ ቢከ፣ በአንተ አይጠቀምም። የፈለገው ብትሰራ አላህ አይጎዳም። ኸይር ቢሰራ የሚጠቀመው ሰውየው ነው። ሸር ቢሰራ የሚጎዳው ሰውየው ነው። ወደ ዋና ርዕሳችን እንመለስና ወደ ወሃቢያ። ለዚያ ነው ወሃቢዮች ليس كمثله شيء የሚለው አልገባቸውም። ቢገባቸው ኖሮ ምን ያደርጉ ነበር? እኛንም አያደንቁንም ነበር፣ አያደንቁም ነበር። ይሁን ነገር ሰውን ይጠቅማል ብለን ዒልም ለማስተላለፍ ስንጥር ምን ያመጣሉ? قال الله تعالى في سورة طه في الآية الخامسة: الرحمن على العرش استوى. ዝም ብሎ እኛ እንደምንለው الله غني عن العالمين ለምን እኛ የምንገልጽላቸው አንዱ የሚቀበለው ነገር ነው። ምን እያለ አላህ ተዓላ አስፈላጊ አይደለም። ለይሰ ከሚስሊሂ ሸይ፣ አላሁ ተዓላ ፍጡሩን በፍጹም አይመስልም። ፍጡሮቹ ምንድን ናቸው? አካሎችና የአካል ባህሪ ያላቸው ናቸው። የሚቀመጡ፣ የሚነሱ፣ የሚወጡ፣ የሚወርዱ ናቸው አይደል? የሚበሉ፣ የሚጠጡ፣ የሚደክሙ፣ እጅ ያላቸው፣ እግር ያላቸው፣ ፊት ያላቸው፣ ጭንቅላት ፀጉር ያላቸው አይደል? በተለያየ አሽካልና ነው። አላህ እነዚህ ፍጡሮች በጠቅላላ አልመስልም ብሏል ብለን ዳዕዋ ስናደርግላቸው ይጽፋሉ እንዴ? አላሁ ተዓላ አርራሕማኑ ዐላ ዐርሽ እስተዋ ብሎ የለም እንዴ ይላሉ። هل تعرفون ما معنى ذلك؟ ምን ማለት ነው ይገባቸዋል? ይሄ ሱብሓነላህ አባባላቸው كأنهم يقولون القرآن يتناقض، كأنهم እንዴ እንዴት ላይ ስላለ ምንድን ያገኛል? قلنا ليس كمثله شيء። እነሱም ይላሉ እንዴ አላሁ ተዓላ አርራሕማኑ ዐላ ዐርሽ እስተዋ ብሎ የለም እንዴ ይላሉ። እዛው ቁርአን ላይ ያለ ነገር አለ ይላሉ። هل هذه الآية تناقض تلك الآية؟ እኛ አህለ ሱናዎች ቁርአን በጠቅላላ يتعاضد ولا يتعارض። ቁርአን አንዱ ሌላኛውን ይፈስረዋል፣ አንዱ ሌላኛውን ይደግፈዋል እንጂ አንዱ ሌላኛው ምን አያደርገውም? ነቅድ አያደርገውም፣ አይጋጨውም። አንዱ ከሌላኛው ጋር አይገጫጭም። አላሁ ተዓላ ሰባት ይስጠን። ሁሌ ጸንተን በዲናችን ላይ መሞት ያለ ሱብሓነላህ። ይህን ፈህም ማድረግ ሙሂም ነው። ሌላ አንድ ሙሂም የሆነ መስአላ አለ ከዚህ ከተውሂድ ጋር የሚያያዝ። አላህ ስብሓነሁ ወተዓላ ፈላ ተድሪቡ ሊላሂ አልአምሳል ብሎናል። ለአላሁ ተዓላ ምሳሌን አትጥቀሱለት። በደንብ ተረዱ። አንዳንድ ቁርአናችን እናሐፍዝ። ፈላ ተድሪቡ ሊላሂ አልአምሳል፣ ለአላህ ምሳሌን አታርጉለት፣ አትጥቀሱለት። ስለ አላሁ ተዓላ ስንናገር ላ ኑሸቢሁሁ ቢኸልቂህ፣ ከፍጡሩ ጋር አናመሳስለው። አንዳንዶች ግን ይሏቸዋል ተምዊህ፣ ሁላችሁም ከእኔ ጋር ናቸው። ተምዊህ ያኔ ሰውን የሚያታልልና ሰውን አንሸራቶ የሚያስገባ የሚጥል መንገድ ያመቻቻል፣ ይሰራል። ምን እያሉ ምን ይሏቸዋል? ናም እኛ ለይሰ ከሚስሊሂ ሸይ ብለው እናምናለን ይሏቸዋል። አያምኑበትም፣ ሐቂቀተን አያምኑበትም። ሊማዛ ውስጣቸው አላህ ማለት እንዲህ ነገር ነው ብለው ስለሳሉት ምን አላቸው? ስለሳሉት ያ የሳለውን አይመስልም ስንላቸው አይፈልጉም። የሚፈልጉት ምንድን ነው? ልባቸው ላይ አንዳንድ ተሻቢ የሆኑ አያቶችን ሐዲሶችን የሰሟቸውን ገጥመው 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 ልክ ምን እንደሚባለው መሰለን የሆነን ሰው ስዕል ሳልቱትና መሰለን በተቀሪብ ስዕል ሳልቱትና ጭንቅላት አድርግለት ስትሉት መሰለን ከስር እግር አለው ስትሉት እግር ነው የሚስልለት፣ እጅ አለው ስትሉት እጅ ነው የሚስልለት፣ ፊት አለው ስትሉት ፊት ያደርግለታል፣ ምላስ፣ ቅንድብ ምን ያደርጋል? ከዛ በኋላ እናንተ ታደርጉለታላችሁ አይደል? እሱ ምን ያደርጋል? ይስላል፣ ረስም ያደርጋል። ወሃቢዎች እንደዛ ናቸው። አንዳንዶቻችን ሱብሓነላህ ማይዋጥላለን ምን ገይሪ እንደው ምንም ወደፊትና ወደ ኋላ ሳንል ወሃቢዮች ልክ እንደዚህ ናቸው። እንዴት ቁርአን ላይ ምን ያደርጉ? የዱላሂ ፈውቀ አይዲህም። ማንም ወሃቢ ይሄንን አሕባቦቹ ወዳጆቹ ሼኾቹ ናቸው የፈሰሩለት ምን ብለው እንዲስል ያደረጉ አላሁ ተዓላ እጅ አለው ብለው እንዲስል ያደረጉት የውመ ዩክሸፉ ዐን ሳቅ የሚለውን ሲገልጹለት ምን ብለው ያደረጉለት? ልክ አላህ አባት አለው ብሎ እንዲስል ያደረጉት። ያ ለጢፍ፣ ኩሉ ሸይእን ሃሊኩን ኢላ ወጅሀህ፣ ምንም እንኳን ቡኻሪ ኢላ ሱልጣን ብለው ቢተረጉሙትም እሱ ግን ሼኹን ሲያስተማሩት ብለው ነው አላህ ፊት አለው ብለው ያስተማሩት። ፊት አለው ምንም ነው ብሎ አላት ይላል። ያ ለጢፍ ምን ያደርጋል? ይስላል። ፊት ገጠመ፣ እጅም አድርገን ባት አድርጎለታል። አሁን የታፋ ጉዳይ እንዴት እንደሆነ ነው። እሱ የሚፈልገው ምን ጋር መድረስ ነው? አላህ ይጠብቀን፣ ሰው ጋር መድረስ ነው። በዚህ መልኩ ሌላ ሌላ ነገር ሲጨምሩለት ሙተሻቢህ የሆኑ ሐዲሶችን መሰለን إن قلوب بني آدم بين إصبعين من أصابع الرحمن يقلبها كيف يشاء የሚለውን ይሰማና ይላል። አሃ አላህ ተዓላ ሁለት ጣት አለው ማለት ነው ብሎ ይስላል። አሁን እጅ እንዳለ ጣቶች ግን እንዴት እንደሆኑ ተመልከቱ። ይስላል፣ ጣት ያለው ይላል። ከትንሽ ጊዜ በኋላ ምን ይላል? አላሁ ተዓላ የቂያማ ቀን ሰማይን በቀኝ እጁ ዓርሽን እንደዚህ አይደል? አልሰማችሁም? ይሄንን والسماوات مطويات بيمينه ይላል አይደል? አሃ ለካ ቀኝም አለው ማለት ነው። ያ ለጢፍ ያ ለጢፍ አይነ ለይሰ ከሚስሊሂ ሸይ ይላል ይላል። ይህ ሰውዬ ሐቂቀተን ለይሰ ከሚስሊሂ ሸይ የሚለው አምኗል ይባላል። ኩኑ ሙንሲፊን፣ አቅላችሁ በትክክል አሰቡ፣ በሐቅ ፍረዱ። በዚህ መልኩ እጅ፣ እግር፣ ባት ምን እያለ ጣት እያለ ፊት እያለ አይን እያለ አዘነን የሚለውን ኦዞን ብሎ እየተረጎመ ጆሮም አለው እያለ ወልዒያዙ ቢላህ እንዲህ አድርጎ አንዳንድ ቦታ ላይ የድሐክ የሚል ነገር ያገኝና ይላል አላህ ይስቃል ይልና ጥርስም ያደርግለታል። ወላሂ ሚን ገይር ሙባለጋ ልክ እንደዚህ አካሎች ተጋጠመለት እሱ እንኳን ታፋ የሚባል ነገር ባይነገረውም በውስጡ ግን ይላል ባትና በላይኛው ክፍል መገናኘት አለበት ይላል። ወደ ቃል ያደረገው ويثبت له አይደል? ጎንን ማለት ተግባርና ጎን ያደረገ የሚል ተግባር የሳለች ይላል ይፈልጋል። በዚህ መልኩ አእምሮ ላይ የሳለውን ነገር ነው የሚገዛው። عرفتم؟ لذلك قلنا المجسم.